ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ ቤቴ ላሳያችሁ መጥቻለሁ። አላለቀም፣ ገና ነው። ግን እስቲ ላሳያችሁ። ይሄኛው እንደዚህ ነው። ከውጭ ታጥሮ እንደዚህ ነው ማለት ነው። በውጭ በኩል ይሄንን ይመስላል። እስቲ ይሄ ደግሞ ተለስኖ ከውጭ በኩል እንደዚህ ይሄንን ይመስላል ማለት ነው። እዚህ ጋር ሳሎን ነው። እዚህ ጋር ሳሎን ትልቁ በር 3 ሜትር ከምናምን ነው። እዚህ ጋር የልጆች ክፍል በውስጥ በኩል እዚህኛ በውስጥ በኩል የኛ መኝታ ቤት አለ ማለት ነው። ሌላ መኝታ ቤት አለ። ይሄ ለልጆች ለእንግዳም ይሆናል። እዚህ ጋር ደግሞ kitchen አለ። እንደሚታወቀው ሽንት ቤት እኔ ውስጥ አልቆፈርኩም፣ ምክንያቱም የኢትዮጵያ ውሃ እንደምታውቁት ነው፣ ከባድ ነው። ስለዚህ ሽንት ቤት በውጪ በኩል ነው እኔ ማድረግ የምፈልገው ማለት ነው። እና በውስጥ በኩል ደግሞ እዚህ ደርሷል፣ ተገርፏል፣ እንደዚህ ተገርፏል ማለት ነው። እዚህ ጋር አሁን እንግዲህ የሚቀረው ማሰማመር ብቻ ነው የሚቀረው። ጅብሰን ይቀረኛል፣ በውስጥ በኩል ጣራ፣ መሬት ልሾ ይቀረኛል። Finishing እንግዲህ ከባድ ነው እንደምታውቁት። እዚህ ጋር ይሄን ይመስላል በጎን በኩል ሲታይ ይሄን ነው የሚመስለው። ይሄ ሳይገረፍ ነው። ቅድም የተገረፈውን አሳይቻችኋለሁ። እንደዚህ ነው ማለት ነው የአረብ ሀገር ልፋታችን እንደዚህ የሆነ ቁም ነገር ላይ ሲውል በጣም ደስ ይላል። የዛሬ አመት ነው የጀመርኩት። እስካሁንም ያልጨረስኩበት ምክንያት ደግሞ ምክንያት አለኝ። እዛ ሰፈሩ ላይ እንደምታዩት ሰው የለም። እስቲ ላሳያችሁ ሰፈሩ። ይሄው ሰፈሩ ሰው የለም፣ ሰው የሚባል የለም። ምሬት ቦታ ነው መሬቱ። ስለዚህ ሰው ከሌለ ደግሞ ከባድ ነው የሚሆነው። ልጅ ይዛችሁ በቃ ይርቃልና ራቅ ይላል ከሰፈሩ። ቤቱ ግን ተጀምሯል። ምሬት ነው ግን እንደምታዩት፣ ቆይ ላሳያችሁ። እንደምታዩት ሰው ከጎረቤታችን ድንጋይ ምናምንም ጭነዋል፣ ጥለዋል። ያው እንግዲህ ኑሮ ውድ ነው ታውቃላችሁ። ሰው መስራት አልቻለም። ይሄንን ይመስላል እላችኋለሁ። ከውስጥ ጅብሰን ይቀረኛል። ብዙ ነገር ነው እንግዲህ የሚቀረው ቤት። እግዚአብሔር ይመስገን ግን በቀላል ብር ነው ይሄ እዚህ ያደረስኩት። ምክንያቱም ያው ባለቤቴ ቆንጠጥ አድርጎ ሁሉን ነገር ነው የይዞ እዚህ ላይ ያደረሰው ማለት ነው። እግዚአብሔር ይመስገን። እግዚአብሔር ሲረዳችሁ ሁሉ ነገር ይሆናል። እዚህ ጋር ደግሞ በጎቹ ምን እየፈለጉ እንደሆነ እኔ እንጃ። እኔማ እረዷቸው ብዬ ነበረ። በጎቹ እስቲ ጌቱ ለምርቃት ነው መሰለኝ ከውጪ ነው የመጡት፣ የኛ አይደሉም። እና ይሄንን ይመስላል እቤቴ ዛሬ ላሳያችሁ ብዬ ነው ይዤላችሁ የመጣሁት ማለት ነው። ሰው ሀገር ስትሰደዱ አንድና አንድ መሆን ያለበት ያው እቤት ነው። እቤት ላይ ነው ማድረግ ያለባችሁ። ሰው ሊኖራችሁ ይገባል። የሚሰራ ሰው፣ የሚሰራላችሁ ሰው ከሌላችሁ ደግሞ ዝም ብላችሁ በሰው ገዝታችሁ መሬታችሁን ከምትካዱ ብራችሁን account ላይ አስቀምጣችሁ፣ ያው account ላይ ማስቀመጥ በአሁን ጊዜ ምንም ዋጋ የለውም፣ ግን ምንም ማድረግ አይቻልም። ደግሞ ሙሉ በሙሉ ብራችሁን ከምታጡ ብራችሁን account ኣችሁ ላይ ያደርጋችሁ ስትሄዱ ሄዳችሁ ዝም ብላችሁ 5 አመት፣ 4 አመት፣ 6 አመት፣ 10 አመት መስራት ሳይሆን ያላችሁን ብር አውጥታችሁ ሄዳችሁ የሆነ መሬት ብትገዙ ስትመለሱ ደግሞ ተመልሳችሁ ቤት ትሰራላችሁ ማለት ነው። አለበለዛ እንደዚህ እቅድ የሌለው ነገር ሰው ዝም ብላችሁ አምናችሁ ከሆነ በአሁን ጊዜ ያው እንደምታዩት አባት ልጁን ይክዳል፣ እናት ትክዳለች፣ እህት ወንድም ይክዳል። በደንብ ነው የሚክዱት ብሩ ምናምን። ምክንያቱም በአሁን ጊዜ የበለጠው የሰው ልጅ ሳይሆን ብሩ ስለሆነ ማለት ነው። የሰው ልጅ ረክሷል። ብርን ነው የምንወደው፣ ብርን ማስበለጥ ተጀምሯል ማለት ነው። እና እስቲ እኔ አጥሬ እንደዚህ ነው። ይሄ ጨርሻለሁ። አጥሩ ለነገሩ ይኸው አጥሩን እንደዚህ አልቋል። ግን ግርፍ ይቀራል። እዚህ ጋር ግርፍ ያላስገረፍኩት ቤቱን ብረት አይታችሁት ከሆነ ቆይ እዚህ ጋር ያው እዚህ ጋር ብረት አለ። ቆይ የቱ ጋር ነው በደንቡ የሚታየው? በደንቡ አይታይም መሰለኝ። እዚህ ጎን ላይ ማለት ነው። ሌላ ቤት መቀጠል ፈልጌ ነው። ይኸው እዚህ ጋር ብረት አለ። እዚህ ጋር ብረት እንትን ብለዋል። የውጭ ኩሽና ሌላ ክላሶች ያሰራል። ወደ ታች በጣም ረጅም ስለሆነ 160 ነው፣ ግን በጣም ረዘም ይላል። ደህና ነው። ጎንን የሌለው እንጂ ረጅም ነው። ስለዚህ እዚህ ጋር ሌላ ቤቶች መቀጠል ስለምፈልግ ወደዚህ ወደ ዳር ላይ ሽንት ቤት ከዛን ያው ይሄው ብረቱ ይታያችኋል። ብረት እዚህ ጋር ይታያችኋል። እንደዛ መቀጠል ፈልጌ ነው። እንግዲህ ቆርቆሮ በጊዜው አጥሬበታለሁ። ምክንያቱም እዚህ አውላላ ሜዳ ላይ ከተንበር ባሰራ እንትን ይላል፣ ይነቅሉታል። በነገራችን ላይ የቤቱን በርም አሰርቻለሁ፣ ግን መትከል አልቻልኩም፣ ገና ነው። ምክንያቱም ይወስዱታል። ብዙ ብር ብዙ ነገር ወስደውብኛል። ከዚህ ውስጥ ብሎኬት፣ እንጨቶች፣ እነዚህ እንጨቶች፣ ብሎኬቶች እንደዚህ ክፍት ተደርጎ ሰው ስለሌለ ወስደውብኛል ማለት ነው። በጣም ነበር የተናደድኩት። ግን ያው እግዚአብሔር ያለው ነው የሚበልጠው። አሁን ያው ከባድ ቢሆንም ቤት መስራት እንግዲህ አሁን ላይ ብሎኬት እኛ የዛሬ አመት ብሎኬት 15 ብር 15 ብር ነበረ ማለት ነው። አሁን ግን 26 ብር ሆኗል። ሲሚንቶ እጥፍ ሆኗል። እኛ ስንገዛ 600 ነው ምናምን ነበር። አሁን 1600 እስከ 1800። ቆርቆሮኒ ስገዛ 320 ነበር። አሁን 650 ድረስ ነው። ያው እየጨመረ ነው፣ ሁሉ ነገር እጥፍ ነው እየጨመረው። እኔ እንግዲህ በቀላል ብር እዚህ ጋር አድርሻለሁ። ይኸው እዚህ ጋር ደርሷል ማለት ነው። ውጭውን አጥሬ እዚህ ቤት ውስጥ ሴቶች እያመጡ ቤቴን እኔ ሳልመርቀው የሰፈሩ ወንዶች የሰፈሩ ሴት መርቆልኛል ማለት ነው ውስጥ እየገቡ። ስለዚህ እሱን ለመከላከል ትንሽ ተብሎ ነው ይሄ ቆርቆሮ ተሰርቶ ቁልፍ እየተቆለፈበት ማለት ነው። እና አንዳንዴ የሆነ ነገር በሳጭና ይሄን ቤት ሳይ ደግሞ እጽናናለሁ። ምክንያቱም የልፋቴ በቃ ትርፌ ይሄ ስለሆነ ለልጆቼ ማሳረፊያ ይሄን ከሰራው እንደምንም ብሎ ጌታ ረድቶኝ ደግሞ ከጨረስኩኝ ያው የተጀመረ ነገር ማለቁ አይቀርም። አገራችንን ሰላም ካደረገልን በቃ ምንም ችግር የለም ማለት ነው። ብረት አሰርቻለሁ። ብረት ራሱ ለዚህ ለአራቱ ወደ 61 ሺህ ብር ነው ማለት ነው። ገና ከመስቶቱ ውጪ ማለት ነው። ከተሰቀለውም ቆይቷል። አሁን ደግሞ ጨምሯል። እና በርቱ፣ ተስፋ አትቁረጡ፣ ይሰራል ማለት ነው። የእንጨት ቤት ቢሰራስ ከብሎኬት ለሚባለው ያው ነው። አሁን እንጨት ቤት እንጨት ራሱ አሁን በጣም ተወዷል። አንድ ፍልጥ 45 ብር እስከ 50 ብር ነው። በቁርጡ ደግሞ እንደ ሁለት ክፍልም ቢሆን አንድ ክፍልም ቢሆን የብሎኬቱን ሰርቶ መገላገሉ ይሻላል ብዬ ነው የማስበው አንዳንዴ ማለት ነው። እንግዲህ መብሩክ በሉልኝ። ጨርሼ ደግሞ አገሬ ገብቼ ደግሞ ላሳያችሁ ለማሳየት እግዚአብሔር ያብቃኝ። እግዚአብሔር ሀገራችንን ሰላም ያደርግልን። ከክራይ ቤት መውጣት ትልቅ ነገር ነው። የምር እኔ በህይወቴ የምመኘው ቤት ነው። ቤት ካለ ሰው ሀገር ሆነን ቤት ከሰራን ሀገራችን ሄደን የሚበላ አይጠፋም፣ የሚበላ የሚጠጣ አይጠፋም። በቃ የፈለገ ነገር ቢሆን አንድና አንድ ግን ለስደተኛ ምንድን ነው ጠቃሚው? ቤት ቤት ነው። እግዚአብሔር ያውቃል፣ አውቃለሁ። ሁላችሁም የሁላችሁም ልብ ቤት እንደሆነ ጌታ ይርዳችሁ። እግዚአብሔር ያሰባችሁትን ያሳካላችሁ፣ ያግዛችሁ ማለት ነው። እንግዲህ ሰላም ሁኑ። ሰላማችሁ ብዝት ይበል። ለቤት አዲስ የሆናችሁ subscribe አድርጉ፣ የደውሏን ምልክት መንካት አትርሱ። Like share ም አድርጉ፣ አበረታቱኝ። ሰላም ሁኑ። ሰላማችሁ ብዝት ይበል። ጥያቄ ካላችሁ ጠይቁኝ፣ እመልሳለሁ። ምክንያቱም ስንት ብር ነው የፈጀብሽ ብትሉኝ እኔ አሁን ብነግራችሁና በዛን አሁን የምታወጡት ወጪ አንድ ስላልሆነ ያወጣሁበትን እኔም ብነግራችሁ ምንም ዋጋ የለውም ማለት ነው። እጥፍ ስለጨመረ ሁሉ ነገር ለዚህ ነው ያወጣሁበትን ዝም ያልኳችሁ። ሰላም ሁኑ። በሌላ ቪዲዮ እንገናኛለን። Bye bye። ሰላማችሁ ብዝት ይበል።